አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዲሁም ሁላችሁንም ሰላም በእናንተ ላይ ይሁን። ሁላችሁም እንዴት ናችሁ? ሰላም ነው ወይ? ዛሬ እንግዲህ ጨጨብሳ በቀላል ዘዴ ሰርቶ ለመብላት አምጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ኢንሻላህ ትወዱታላችሁ። እንግዲህ ውጭ ሀገር ለሚኖር ሰው ብዙ ቦታ እንደዚህ አይነት ቂጣ ይሸጣል። ይህንን ቂጣ ገዝተን በመጠቀም ያው አንዳንድ ቀን ጨጨብሳ አይነት ስሜት ስላለው መብላት እንችላለን። I hope ትወዱታላችሁ። እንግዲህ የተጠቀምኩት ቅቤ ነው። በርበሬ ግን እንትኑን ሞቅ ሳረገው የተጠቀምኩት በ spray olive oil እና ትንሽዬ አንዳንዱ ላይ olive oil እያረኩ ነው። ስትሰሩት በጣም እንዳይቀላ እንዳይደርቅ ላላ ሲል በጣም ቆንጆ ነው የሚሆነው። አሁን በዚህ መልኩ አሪፍ ነው የሚሆነው። ኢንሻላ ትወዱታላችሁ። የሽንኩርት መፍጫ ካላችሁ በሱ ያው ቀላል ነው ለመስራት። ያው ብዙ ጊዜ የሚበላ ምግብ አይደለም። ከምወደው ምግብ አንዱ ጨጨብሳ ነው። ግን አንዳንዴ ውጭ ሀገር ለሚኖር ሰው አብኩቶ ምን ብሎ መስራቱ ከባድ ስለሚሆን ይህንን ዘዴ ለራሴ የምጠቀመውን ለእናንተም share አድርጌያለሁ። እንደምትወዱት ተስፋ አድርጋለሁ። Please ሞክሩት። በማር ደግሞ በጣም ነው የሚጣፍጠው። እንደዚህ ሰርቼ እኔ የተወሰነ ቀን አስቀምጠን 2 ቀን ምናምን እንበለዋለን። ብዙ ጊዜም አከታትለን ስለሚበላ ነገር ስላልሆነ sometimes ለሚበላ ሰው በቀላል ዘዴ መጠቀም እንችላለን። Busy ለሆኑ እናቶች እኔ እንግዲህ ቀላል ዘዴ ነው ብዬ አስባለሁ። እኔ የምጠቀመውን ነው share ያረኳችሁ። እንደምትወዱት ተስፋ አረጋለሁ። አመሰግናለሁ በጣም። ሞክሩትና comment ላይ እስቲ ጻፉልኝ። Thank you። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ግን ከዛ በፊት ከመለያየቴ በፊት አንዳንድ ሰዎች አስተያየት ሰጥተውኛል። በ glove ቢሰራ ምናምን ብሎኛል። ያ በ glove መስራት ጥሩ ነው፣ ግን እኔ ያው ለቤት ስለሆነ ምሰራው እጄን ታጥቤ ብዬ ነው ምሰራው። ግን ለሌላ ሰው ሲሰራ ሰው ደስ እንዲለው በ glove መስራቱ እየተወደደ ነው፣ ጥሩ ነው። እኔም እደግፈዋለሁ። እንግዲህ ኢንሻአላህ እንገናኛለን። Like እና share አትርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ሁኑ እላለሁ። Bye።